እኔን ትረሽኛለሽ ሳቢ? እኔን እንደሞት ትቆጥሪኛለሽ? እኔን
ምን እያልከኝ ነው ጃንጎ?
እንዴት ሳቢ፣ እንዴት አንድ ቀን እንኳን ትዝ አልልሽ?
ጃንጎ።
እትይ እትይ፣ ይኸው።
በይ ሰራተኛሽን ትንሽ ከሰል አያይዥና በግርግር አምጪልኝ በያት።
እሱ ደግሞ ለምን
ምን ቸገረሽ? አንቺ ይዘሽ ሆነን እንዴት እንደምታደርጊ ያሳይሻል።
ከማንም ማጅራት መቺ ጋር እየተጋፋን ከምንጠጣ የትስ ብንሄድ አሁን ይህን ምን ትለዋለህ?
ምን ቸገረ? አልደረሰብህ።
ለአይኔስ ቢሆን ለምን እንዲህ አይነቱን ጨበሬ እያየው ጠጣለሁ?
በቃ ሂጂና ቀስቅሻት።
ቀስቅሻትስ ምንድን ነው የምላት?
ምን እንደምትያት ሁኔታዋ ራሱ ይነግርሻል። ዋናው ነገር እንደምንም ብለሽ እሷ ወደዚህ መጣ።
ኤፊ፣ ኤፊ፣ አንቺ ኤፊ፣ ምንድን ነው የሚያስቅሽ?
አይ ማዳም፣ ወይኔ ጉዴ!
ኧረ ምንድን ነው ኤፊ?
አንቺ ማዳም
ወይ
እዚህ ቁጭ ብለሽ ጉዴን ታያለሽ አይደለ?
ኧረ እኔ ምንም አላየሁም።
አይተሻል። እዚህ ከነበርሽማ አይተሻል፣ በደንብ አይተሻል።
ኤፊ ሙች ገና መግባቴ ነው።
ወፎቹ የት አሉ? ያምሩ ነበር እኮ።
ለምን አባረርሻቸው?
ኤፊዬ ምነው እንቅልፍ በደንብ አልወሰደሽም እንዴ? እምቢ አለሽ?
የምን እንቅልፍ? እኔ አለሜን እየቀጨው ነበር። አንቺ ገና ስለ እንቅልፍ ምናምን ታወሪያለሽ እንዴ? ከወፎቹ ጋር እየበረርኩ እየበረርኩ ነበር።
አሃ ቆንጆ ህልም ውስጥ ነበርሻ።
ህልም? እንደዚህ አይነት ህልም አለ እንዴ?
በይ አሁን ተነሽ፣ ወደ ሳሎን እንሂድና ከኛ ጋር ተጫዋች።
ቀላል እጫወታለሁ።
ኤፍዬ እንግዶች ስላሉ ትንሽ ይሄን ቢጃማሽን ቀየር ብታረጊና ትንሽ ዘነጥ ብታይ ይሻላል።
ቀላል እዘንጣለሁ።
አይ ማቲ፣ አክስቶች ስለሆኑ ብቻ እንዴት ታምናቸዋለህ? በእንደዚህ አይነት ትልቅ ገንዘብ ላይ እኮ ማንንም ማመን የለብህም።
አክስቶቼ ብቻ ስለሆኑ አይደለም ፍርዬ፣ ሁለቱንም በደንብ ስለማውቃቸው ነው። በተለይ ባዩሼን ራሴን ከማውቀው በላይ አውቃታለሁ።
እንዳይመስልህ ማቲ፣ ሁኔታቸው እንዳየሁት ከሆነ ሊፈነግሉ ያሰቡት ነገር ያለ ይመስለኛል። ለምን ይመስላል ተይዘው የገቡት? ምናለሽ በለኝ፣ ይሄን እየተመሳጠሩብህ ነው።
ለምን አሰምኝም ፍርዬ? አያደርጉትም አልኩሽ፣ አያደርጉትም።
እሺ ልናየው አይደል ሁሉንም።
ይሄ ራሱ በጣም በጣም ሲበዛበት ነው። እስኪ አስቢው፣ idea ው የኛ፣ ስራው የተሰራበት ገንዘብ የኛ። እሱ ምን ስለሆነ ነው ከዚህ በላይ ማግኘት ያለበት?
ያንሰዋል ብዬ አይደለም መስዬ። ስጋቴ ምን መሰለሽ፣ በዚህ ስራ ምን ያህል ገንዘብ እንዳገኘንበት ያውቃል። ደግሞ አትጠራጠሪ፣ ለ girlfriend ኡ ነግሯታል።
እና
ስራውን ሲሰራ እሷን በሴትነት ስለተጠቀመባት ምናልባት እሷም የስራው አካል ነኝ ብላ ታስብ ይሆናል።
አሰበች አላሰበች የራሷ ችግር ነው። እኛ እሱ ስራውን ሰርቶ እንዲጠቀም እድሉን የሰጠነው ስራው በእኛ ሊሰራ ስለማይችል ብቻ ነው አይደለም?
ልክ ነው መሲ። ስራውን በአስተማማኝ ሁኔታ ለመጨረስ የግድ አንዲት ሴት መጠቀም እንዳለበት ሲነግረን እኛ ምንድን ነበር ያልነው?
የራስህን ያህል የምታምናት ሴት ካገኘህ በመሰለ መንገድ መጠቀም ትችላለህ ነው አለ።
ስለዚህ girlfriend ኡን ተጠቀመባት ማለት ነው።
እሷንም ተጠቀመ ሌላዋንም ተጠቀመ የኛ ችግር አይደለም እያልኩሽ እኮ ነው ያለሁት ባዩሽ።
ምንድን ነው ይሄ ሁሉ ሰው? ደግሞ ምን ምን ያካክላሉ?
ኤፍዬ አስታወስሽው አይደል? አንድ ቀን እኮ አብረሽው ሄደሽ ነበር።
የት ነው አብሬ የሄድኩት? ይሄ ከሚያክል ሰውዬ! ወይኔ ማደ፣ አንቺ ራስሽ ምን ታክያለሽ?
ኤፍዬ የሚጠጣ ምን ላምጣልሽ?
የሚጠጣ
ውስኪ ልቅዳልሽ ወይስ ቢራ ላምጣልሽ?
ደስ ያለሽ ሁለቱን።
If you see this baby, then I'm saying she must chop my money, chop my money, chop my money, 'cause I don't care. Chop my money, chop my money, chop my money, 'cause I don't care. I don't care, don't care, I don't care, don't care, I don't care.
ደርሰዋል ብለን ተስማማንበትን ገንዘብ አዘጋጅተንለታል። እሱ ደግሞ ከዚህ ላይ ይገባታል የሚለውን ይስጣት። ከዛ ውጭ ምን አለ?
ለማንኛውም ይምጣና ይነገረው።
ቆይ ቆይ ባዩሽ፣ መጀመሪያ እኔና አንቺ በደንብ መተማመን አለብን። አሁን ሁኔታሽን ሳየው 50,000 ብር አንሰው የሚያልሽኝ ከልብሽ አልመሰለኝም።
መሲሞች ከልቤ ነው። ምን ሆነሻል? 5,000 ብር በኪሱ ይዞ ለማያውቅ ጎረምሳ 50,000 ብር ያንሰዋል ብዬ ሳስብለት አይታይሽም?
ስለዚህ ማቲ አበጠም ፈነዳም የኛ አቋም ይኸው ነው። በምንም ምክንያት ሊለወጥ አይችልም። ተግባባን?
በሚገባ።
Okay፣ ደዊለትና ብቻውን እንዲመጣ ንገሪው። ልጅቷንና እኛን የሚያገናኝ ምንም ነገር ስለሌለ እንደ ሊሞርኬ እየጎተታት እንዳይመጣ።
እኛ የጠላ ነው ኢሊሞርኬ።
አሁንማ ምን ዋጋ አለው? ልፋታችን ሁሉ ከንቱ ሆነ።
ጥፋቱ የቱ ጋር እንደሆነ ገባሽ? መጀመሪያ ይዘሻት ስትመጪ ዳንስ ከመጀመሪያው በፊት ይዣት ውልቅ ማለት ነበር።
እንዴ እንደዛ እንደ እብድ ብቻዋን እየዘለለችና እየጨፈረች፣ ቆይ እንደው የትስ ብትወስዳት ምን ታደርግልሃለች? ጭራሽ የጓደኞች መሳቂያ ነበር የምታደርግ።
አአ ይሄ የብራዚል ጭስ እንዴት እንደሚያደርግ ታውቂያለሽ? መጀመሪያ ያነቃቃሽና ወደማታውቂው ዓለም ውስጥ ነው የሚከትሽ። ግን ለመጀመሪያ ጊዜ ከሆነ የተፈጥሮ እይታሽን ሁሉ ነው የሚያዛባው።
ታዲያ እንዲህ መሆኑን እያወቅ
አስጨርሽኛ። ጭሱ ቀስ በቀስ እየላላ እየላላ ወደ normal ነት ይወስድሻል። ታዲያ እሷን ከነ እብደቷ እንደመጣች ወዲያው ይዣት ብሄድ ኖሮ መንገድ ላይ ይለቃታል ብዬ ልልሽ ነበር።
እሷ ቀድሞውኑ መቼ ወደ normal ነት ተመለሰች? እንደ እብድ ብቻዋን ዘለለች፣ ጨፈረች። ዛሩ እንደወጣለት አዶ ከብሬ ይኸው መታ ክልትዋለች።
አሁን ብትቀሰቅሽልኝና ይችን ሕክምና ጭስባት እንደ አዲስ ስትነቃ ታያት ነበር።
ነገርኩ እኮ እኔ ቀረው ይቅርብኝ እንጂ ከእንደዚህ አይነት እንቅልፍ ላይ እኔ አልቀሰቅሳትም። ባይሆን ሌላ ጊዜ ሌላ ሙከራ እናደርጋለን።
ማዳም ቢዝነስ ነው ያልሽው ወይስ ማከላከል? ቀስቅሽልኝና ልሞክራት።
አላደርገውም አልኩ፣ አላደርገውም። እንዴ የእስካሁኑንም ቅር ይበለኝ።
እንዴት አንቺን በመተማመን አይደለም እንዴ እንደዚህ የቆየሁት እስከዚህ ሰዓት ድረስ ያመሸሁት?
እና ምን ላርግህ? የትም ቦታ መሄድ አትፈልግም፣ ከማንም ሰው ጋር መውጣት አትፈልግም ብዬ ስለ አንድ ሙከራ ላድርግ አልከኝ። ሞከርክ፣ ሙከራው አልተሳካም። እና ምን ላርግህ? ምን ላርግህ?
ቀስቅሽልኝና አንድ ድል ልሞክር ማለት አማርኛ ነው አይደለም?
አልቀሰቅሳትም ማለትስ አማርኛ ነው አይደለም?
አሃ፣ እንደዛ ነው ነገሩ።
የላብራቶሪ አይጥ መሰለች እንዴ 10 አይነት ሙከራ የምታደርግባት?
ጥሩ። ሁለተኛ ይህን ቤት እንደማልረግጠው ልነግርሽ እፈልጋለሁ። እኔም ሆንኩ ጓደኞቼ።
ጉዴ ፈላ በለኛ። ለምን ተለቃቅማችሁ ገደል አትገቡ እንዴ? በሱም ብሶ ደግሞ ያስፈራራኝ ይሞክራል እንዴ?
አፍላፊ እንዳትናገሪ።
ምን ዝጋ እባክህ። እንዴ የፈለኩትን ብናገር ምን ታመጣለህ? ያለኸው እኮ እኔ ቤት ውስጥ ነው፣ የገዛ ቤቴ ውስጥ።
ማቴዎስ ጤና የለህም ልበል? እንዴት ነው 50,000 ብርን ያህል ገንዘብ አቅልለህ ያየኸው?
እኔ አቅልዬ አላየሁትም መሲ። ቢያንስ ሊደርሰኝ የሚገባው ይሄ ብቻ አይደለም ነው ያልኩት።
ቆይ ቆይ፣ ከዚህ በላይ ይደርሰኛል ብለህ ለማሰብ ምንድን ነው ምክንያት?
አንደኛው ባዩሽ ጥሩ ዝግ እንደምንዘጋ ደጋግማ ትነግረኝ ነበር።
እና 50,000 ብር ለአንተ ደህና ዝግ አይደለም ማለት ነው?
ከተገኘው ገንዘብ አንጻር ድርሻ ይሄ ብቻ ነው መሲ። 600,000 ብር አይደል የተገኘው?
6 ሚሊዮንስ ቢሆን ስራውን ሀ ብለን የፈጠርነው እኛ ነን። አንተ አድርግ ያልንህን አደረግክ እንጂ ስለ ስራው የምታውቀው ነገር አለ?
ምንም አላውቅም።
ግን በመጨረሻ አደገኛ ቦታ ላይ የጣላችሁኝ እኔን እኮ ነው። ቆይ ስራው ተባኖበት ቢሆን ኖሮ መቀመቅ የምወርደው እኔ እንጂ እናንተ ምን ትሆኑ ነበረ?
እንዴት ብዬ ላስረዳ ማቴዎስ? ራስህን የተወሰነ አደጋ ውስጥ ሳትከት ግማሽ ቀን ባልሞላ ጊዜ ውስጥ 50,000 ብር ማግኘት የምትችል ይመስልሃል? ይህንንም እኮ የምንከፍልህ በአደጋ ውስጥ እንዳለፍክ ስለምናውቅ ነው። በዋስ መውጣትን ደግሞ እንዳትረሳ።
No no መሲ፣ በዚህ እንኳን ልታስፈራሪኝ አትሞክሪ። ገና ከመጀመሪያው የሚሰራው ስራ ይሄ ነው፣ የሚገኘው ገንዘብ ይሄ ነው፣ ያንተ ድርሻ ይሄ ነው ብላችሁ ነግራችሁኝ ቢሆን ኖሮ እንዲህ ብዬ እጄን አላስገባም ነበር። እንኳን ከነ girlfriend ኤ ልማገድ ቀርቶ።
ማትዬ፣ እንደሱ እኮ አይደለም። አንተ እኮ ልጃችን ነህ። በእኛና በአንተ መካከል ፈጽሞ የገንዘብ ውዝግብ ሊነሳ አይገባውም። እንደው አሁን ማን ይሙት አለምንም ክፍያ ስራውን ስራልን ብንልህ አትሰራውም ነበር?
ያ ሌላ ጉዳይ ነው ባዩሽ። እናንተ እኮ ያላችሁ አሪፍ ቢዝነስ እናሰራሃለን ነው። አንቺ ራስሽ በአፍሽ ምንድን ነው ያልሽ? ህይወትህን የሚቀይር አሪፍ ዝግ ትዘጋለህ፣ ጨዋታው in millions ነው አላልሽኝም ብለሽኛል።
ብዬሃለሁ። ስራው በዚህ ብቻ የሚቀር ሳይሆን ቀጣይነት ስላለው ነው እንደዛ ያልኩ። አሁንም ቢሆን ገና ከጅምሩ ነገር ለማበላሸት መሮጥህን ትተህ ትንሽ ብትታገስ ያልኩ ሁሉ እንደሚሆን በእርግጠኝነት እነግርሃለሁ።
Hello፣
አሁንም ሀሳብሽን አልቀየርሽም?
እንዴት ነው የማይገባ ጃንጎ? ሀሳቤን ልቀይር የምችልበት ምንም ምክንያት የለኝም።
ማቴዎስ፣ በዚህ ጉዳይ ላይ ከዚህ በላይ ማውራት ያለብን አይመስለኝም። አሁን ይህንን ገንዘብ ትወስዳለህ አትወስድም?
እሺ ቢያንስ 100 አድርጉልኝ። እናንተ 250 ሺህ 250 ሺህ፣ እኔ ከነ girlfriend ኤ ቢያንስ 100 ሺህ ብር ብትሰጡኝ እናንተም አትጎዱ፣ እኔ ምንም ቅሬታ የለኝም።
ከዚህ በኋላ ይህን ጥያቄ አልደግመው። ይህንን ብር ትወስዳለህ አትወስድም?
እንዴ መሲ፣ 100 አድርጉልኝ ነው እንጂ ያልኩት አልቀበልም መች ወጣኝ። እሺ ፍርዬ ምን ልላት ነው?
መሲ፣ እሱ አንዴ ይውጣና እኔና አንቺ እንነጋገር።
ምንድን ነው የምንነጋገረው? ሁሉንም ነገር ተነጋግረን የወሰንን መሰለኝ።
መሲ፣ የ2 ደቂቃ ጉዳይ ነው። ማቲ አንዴ ይወጣትል።
No፣ እንዴት አይነት መውሸልሸል ነው ያልሽው ባዩሽ?
አልተውሸለሸልኩም። እንዴት አይነት መደፋፈር ነው? እንነጋገር ማለት መውሸልሸል ነው ማለት ነው?
አዎ፣ ሙሉ ለሙሉ ተነጋግረን የወሰንበት ነገር ላይ እንደገና እንነጋገር ማለት መውሸልሸል ነው።
መሰረት፣ እየሰደብሽኝ ነው፣ ይታወቅሻል።
አዎ ይታወቀኛል። እንድሰድብሽ ያስገደድሽኝ ግን አንቺ ራስሽ ነሽ።
ጌታዬ ተቆጣጠረኝ።
ኦቴ ሲባል ተሰምቶልኛል።
ይቺ ናትና ጨዋታ። አንቺ ሰው አያያዝሽን ሳየው በእኔም እየመጣሽብኝ ሳይሆን አይቀርም።
በመጣብኝ ሁሉ እንደምመጣ ከአንቺ በላይ የሚያውቅ ያለ አይመስለኝም። አውቃለሁ አንቺ ፈጣን ነሽ፣ እኔ ደግሞ ከአንቺ ሺህ ጊዜ እፈጥናለሁ። እሺ?
ኧረ ሺህ ጊዜ ትፈጥኛለሽ?
አዎ ሺህ ጊዜ አይደለም ሚሊዮን ጊዜ እፈጥናለሁ። ማንን ነው የምታስፈራሪው?
ስማ፣ ካሁን በኋላ አንዲት ቃል ካፊ ይውጣና ከኔ ጋር ነው የምትጣለው። ድርሻ 50,000 ብር ነው ተብላ ተቀበልና ውጣ። የቀረው የኔ ጉዳይ ነው።
አሁንማ በቃ ነገር ተበላሸ እኮ።
እንዴ ሴትዮ ምን እየሆንሽ ነው?
ካላስ ጨዋታው ፈርሷል። ከዚህ በኋላ እንኳን 50,000 ብር 50 ብር ከሰጠሁት እኔ መሰረት አይደለሁም።
ምን
ልድገምልህ? እላይ ላይ አይንህን ማጉረጥረጡን ተውና ከቤቴ ይውጣልኝ።
እንዴ አንቺ ልጅ እያበድሽ ነው እንዴ?
የፈለግሽውን ማለት ትችያለሽ፣ ግን አንቺም አሁኑኑ ቤቴን ለቀሽልኝ ውጪ።
ከምርሽ ነው?
ዳይ ሁለታችሁም ውጡልኝ። አንቺም ሆንሽ እሱ እኔ ጋር ቤሳ ቤስቲን የላችሁ። በቃ ምንም ምንም የማውቀው ነገር የለም።
እንዲህ ናትና ባዩሽ፣ እና እኔንም ልትክጂኝ ነው ማለት ነው?
ምንድን ነው የተካድሽው?
ገንዘቤን ነዋ።
የምን ገንዘብ?
የምን ገንዘብ?
አሁና ምን ገንዘብ አለሽ እኔ ጋር?
መሲ ተይ ይቅርብሽ።
ምኑ ነው የሚቀርብኝ?
ይቅርብሽ።
እፋ ውጡልኝ።
ግን ከእሳት ጋር እየተጫወትሽ እንዳለ ገብቶሻል?
ማን ነው እሳቱ? አንተ ወይስ እሷ?
ባዩሽ እኔ እንውጣ። አንቺ የሰው ጅብ፣ እንደ ሸንኮራ ከላይ ወደ ታች ካልሰነጠቅኩሽ እኔ ማቲ አይደለሁም።
ዶክተር አብነት፣ የግል ተበዳይ ለሕክምና አገልግሎት እርስዎ ወደሚሰሩበት ሆስፒታል መጥቶ የነበረው መቼ ነው?
ሰኔ 18 2004 ዓ.ም።
የግል ተበዳይ ወደ ሆስፒታሉ የመጡበት የጤና ችግር ምን ነበር?
የሆድ ዕቃ መታወክ እንደገጠማቸውና ከጊዜ ወደ ጊዜ እየተባባሰባቸው እንደመጣ ነበር በጊዜው ነገሩኝ።
ምርመራውን ከጀመሩ በኋላ የሆነውን ሁሉ እስኪ ለክቡር ፍርድ ቤቱ አስረዱልን።
የተለያዩ የላቦራቶሪ ምርመራዎች አድርገንላቸዋል። ከፍተኛ የህመም ስሜት የሚሰማቸው የግራ ኩላሊታቸው አካባቢ ስለነበር የአልትራሳውንድ ምርመራ አደረጉላቸው። ሁለቱም ኩላሊታቸው በቦታቸው ይታያሉ። ነገር ግን ህመም በሚሰማቸው ኩላሊት ዙሪያ ያለው ከተለመደው ውጪ የተለየ ባህሪ ያሳይ ስለነበረ ቀዶ ጥገና ማድረግ እንዳለባቸው ወሰንኩ። ኦፕራሲዮን ተደርጎ ኩላሊቶቻቸው ሲታዩ አንደኛው ኩላሊት በትክክለኛው ቦታ የተቀመጠ ቢሆንም ምንም ጥቅም የሌለውና እንዲሁ ለይስሙላ የተቀመጠ ሰው ሰራሽ ነገር ነው። ሆን ተብሎ በኩላሊት ቅርጽ የተሰራ የፕላስቲክነት ባህሪ ያለው እንግዳ ነገር መሆኑን ስናይ ሁላችንም ከበስተጀርባው አንድ ሚስጥር እንዳለ ግምት ወሰድን።
እንዴት ነው ጆሮ ላይ ስልክ ትዘጊያለሽ? ሄዲ ከመቼ ወዲህ እኔ ቆንጆ ምክንያቴን እንኳን ለመስማት እንዴት ትዕግስት አጣሽ? ሄዲ
እና እኔ ምን ላድርግ? የተጨነኩበት ጉዳይ አለ ድረሽልኝ እያልኩሽ ስትጠፊብኝ ነው።
እንዴት ሄዲ፣ እንደው በደህና እኔ አንቺን ልዘጋሽ የምችል ይመስልሻል? አንቺን ሄዲ ከአይኔ ብሌን በላይ የምሳሳልሽ ብርቅዬ እህቴ፣ የእኔ እናት፣ በጤናዬ እኔ አንቺን ልዘጋሽ የምችል ይመስልሻል?
እባክዎ ይቀጥሉ።
የመጀመሪያው ስራችን ይህን ባዕድ አካል ከበሽተኛ ሆድ ውስጥ በጥንቃቄ ማስወገድ ነበር። ያንን አደረግን። በአንድ ኩላሊታቸው ወደ ቀድሞ ጤንነታቸው ተመለሱ። ከዚህ በፊት ቀዶ ጥገና እንዳደረጉ ስንጠይቃቸው አዎ ተደርጎልናል አሉ። ከዚህ በኋላ ያለው የፖሊስ ስራ መሆኑን ተስማምተን ግለሰቡን አድራሻቸውን መዝግበን ካሰናበትን በኋላ ለፖሊስ ሪፖርት አደረግን።
እንደ አንድ የሕክምና ባለሙያ ይህ ኩላሊት መሰል ባዕድ ነገር በግል ተበዳይ ሆድ ዕቃ ውስጥ ለመገኘቱ ተጠያቂው ማን ነው ይላሉ?
የቀድሞውን ቀዶ ጥገና በዋናነት ያከናወነው የሕክምና ባለሙያ ተጠያቂ ነው የሚል እምነት አለኝ።
የተከሳሽ ጠበቃ መስቀለኛ ጥያቄ ካለው ይቀጥሉ።
አመሰግናለሁ። የግል ተበዳይ በእርሶ ኦፕራሲዮን ከመደረጋቸው በፊት ከአንድ ጊዜ በላይ ኦፕራሲዮን እንዳልተደረጉ እርግጠኛ ኖት?
100% እርግጠኛ ነኝ። ምክንያቱም በሰውነታቸው ላይ ያገኘሁት የአንድ ስፌት ጠባሳ ብቻ ነበር።
ለምሳሌ የመጀመሪያው ኦፕራሲዮን የስፌት ጠባሳ ላይ በድጋሚ ተቀዶ እንደገና ቢሰፋ ለሁለተኛ ጊዜ መቀደዱን ማወቅ የሚቻልበት አስተማማኝ የሆነ መንገድ አለ?
Well፣ እዚህ ላይ እንኳን ለጊዜው ሙሉ በሙሉ እርግጠኛ አይደለሁም።
ይሄ ማለት የግል ተበዳይ በተከሳሽ ኦፕራሲዮን ከተደረጉ በኋላና በእርሶ ኦፕራሲዮን ከመደረጋቸው በፊት ማለትም በመሃሉ በሌላ የሕክምና ባለሙያ የመጀመሪያው የስፌት ጠባሳን በመቅደድ ኦፕራሲዮን ተደርገውም ሊሆን ይችላል ማለት ይቻላል።
እዚህ ጋም እርግጠኛ አይደለሁም።
ጨርሻለሁ ክቡር ፍርድ ቤት።
ምን አባቴ ሆኜ እንደሆነ ምን አውቃለሁ ኤዲ። ሌሊት እስከ 9 10 ሰዓት ቁጭ ብዬ የማመሽ ሴትዮ አሁን አሁን ስክሪፕቴን ገለጥ ከማድረጌ እንቅልፍ ይዞኝልም።
ሌላ የሚሰማሽ የህመም ስሜት አለ?
ምንም አይነት የህመም ስሜት አይሰማኝም። እንቅልፍ ብቻ። ሙሉ ሌሊቱን ተኝቼ አድሬ ጠዋት ላጠና ቁጭ ከማለቴ ይዞኝ ጭልጥ። ሌላውን ተዩና ገንዳ ውስጥ ገላዬን እየታጠብኩ እንቅልፍ ወስዶኝ ያውቃል ብለሽ ታምኚኛለሽ?
እንዴ ሉሌ፣ ታዲያ ዝም ብለሽ ታየዋለሽ? ለምንድን ነው ሐኪም የማታማክሪው?
እኔማ ከዛሬ ነገ ይተወኛል ብዬ ነዋ።
አአ እንዲህ ብሎ ነገር የለም። ምናልባት ይሄ sleeping sickness የሚሉት እንዳይሆን።
Sleeping sickness የት ያገኘኛል ብለሽ ነው? አዲስ አበባ ውስጥ tsetse fly የለ።
ብቻ ምንም ይሁን ምንም ነገሩ የጤና አይደለም።
የጤናማ እንዴት ይሆናል?
እንደውም ለምን አሁኑኑ አብረን አንሄድምና አትመረመሪም? እኔ ፍራንክ ይዣለሁ።
ፍራንክ እኔም ይዣለሁ ግን
አአ ግን ምናምን ብሎ ነገር የለም። ተነሽ እንሂድ።
አቶ ሲሳይ ተከሳሽን የት ነው የሚያውቋቸው?
በሚሰራበት የግል ሆስፒታል ሄጄ ነው ኦፕራሲዮን ያደረገኝ።
መች ነበር ኦፕራሲዮን ያደረገው?
መስከረም 9 ቀን 2004 ዓመተ ምህረት።
ምን ነበር ለቀዶ ጥገና የዳረገው የጤና ችግር?
እንደተነገረኝ ከሆነ የአንጀት መታጠፍ ተብሎ ነው።
ሕክምናው ከተደረገለው በኋላ የነበረው የጤና ሁኔታ እንዴት ነበር?
በፊት ህመም ይሰማኝ የነበረበት ቦታ ሙሉ ለሙሉ ደህና ሆነ። የኋላ ኋላ ግን የግራ ጎኔ በጣም እየባሰብኝ መጣ። ከቀን ወደ ቀንም እየጨመረብኝ መጣ። በመጨረሻም አቃተኝና ተኛው። ስላልቻልኩ ቤተሰቦቼ ወደ ሆስፒታል ወሰዱኝ። እናም ሁለተኛ ኦፕራሲዮን ተደረገልኝ።
የመጀመሪያው ቀዶ ጥገና የተደረገለው መስከረም 9 2004 ዓ.ም እንደሆነ፣ ሁለተኛው ቀዶ ጥገና የተደረገለው ደግሞ ሰኔ 18 2004 እንደሆነ ገልጿል። ከነዚህ ከሁለቱ ሌላ ቀዶ ጥገና የተደረገለው ጊዜ ካለ ለክቡር ፍርድ ቤቱ ይግለጹ።
የለም፣ በህይወቴ ሁለት ጊዜ ነው ቀዶ ጥገና የተደረገልኝ።
ጨርሻለሁ ክቡር ፍርድ ቤት።
የተከሳሽ ጠበቃ መስቀለኛ ጥያቄ ካለው ይቀጥሉ።
የመኖሪያ አድራሻውን ሲጠየቁ ለክቡር ፍርድ ቤቱ በሰጡት መልስ መሰረት አሁን እርስዎ የሚኖሩት ሳሪስ አካባቢ ነው አይደለም? ከመቼ ጀምሮ ነው ሳሪስ አካባቢ መኖር የጀመሩት?
እረ ቆይቷል፣ ከ10 ዓመት በላይ ነው።
ሁለተኛውን ቀዶ ጥገና ያደረገለው የግል ሆስፒታል የሚገኘው ደግሞ አዲሱ ገበያ እንደሆነ ነበር ለክቡር ፍርድ ቤቱ የገለጹት አይደለም?
ነው።
ጥሩ። ሳሪስና አዲሱ ገበያ የአዲስ አበባ ጫፍና ጫፍ ናቸው ማለት ይቻላል። ይሄ የግል ሆስፒታል ደግሞ የዚህን ያህል የሚርቅ ሆኖ ሳለ በምን ምክንያት ነው መርጠውት ወደዚያ ሊሄዱ የቻሉት?
ምን እየገረመኝ እንደሆነ ታውቂያለሽ ቤዙካ? ሕፃን እያለሽ እኔን የምትመስይ ነበር የሚመስለኝ። አሁን ግን ቁርጥ እናትሽን እየመሰልሻት።
ደግሞ ምን አይነት ወሬ አመጣ?
እውነቴን ነው፣ በጣም ነው እኮ የምትመስያት።
እና ቀና።
ኧረ እንኳንም እሷን መሰልሽ። የኔን መልክ እንዲያሽ ብታድጊ ምን ነበር የሚውጠኝ?
እንዴት?
ምን እንዴት አለው? እንደዚህ ቆንጆ አትሆኝልኝም ነበር። አስቢው እስኪ እኔን ብትመስይ።
እኔ ደግሞ አንተን ብመስል ነበር ደስ የሚለኝ። አይገርምህም?
ምን ነው ቤዙዬ፣ እስኪ በደንብ ይኸኝ ግንብ ፊቴን።
ግን በፊትማ አይደለም አንድዬ፣ ለእኔ ያለኝ ምን አንድ ቆንጆ አባቴ ነህ። እሺ አንድዬ፣
ግን እስኪ ቤዙዬ ሳትዋሺ ንገሪኝ። እኔ ወደ ኢትዮጵያ መምጣቱን ትቼ አንቺን ወደ አሜሪካ በወስድሽ ኖሮ ምን ነበር የሚሰማሽ?
ደስ ይለኛል።
አይ ይህቺ እንኳን ውሸት ናት።
አንድዬ ሙት፣ እውነቴን ነው። የትስ ቢሆን እኔ ምን ቸገረኝ? እኔ የምፈልገው አንተን አይደል?
ቀልደኛ ደግሞ። ግን ከሰርኪ ከማማ ከአባባ መለየቱ አይከብድሽም ነበር ወይ ልልሽ ፈልጌ ነው።
እሱማ ይከብደኛል ግን
በቃ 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 ተይኝ። የለየለት ደደብ እንኳን የማይጠይቀውን ጥያቄ ነው የጠየቅሽ።
ስራው ምንድን ነው ብሎ ክቡር ፍርድ ቤቱ ላቀረበለው ጥያቄ በሰጡት መልስ መሰረት አልፎ አልፎ ከማገኘው ተባራሪ ጆርናታ በቀር ስራ የለኝም የሚል ምላሽ ሰጥተዋል። አሁን ሳሪስ አካባቢ የሚኖሩበት ቤት የግል ነው ወይስ የኪራይ?
የኪራይ ነው።
በወር ምን ያህል ይከፍሉበታል?
2500 ብር።
አያት ጨፌ ኮንዶሚኒየም ቁጥር 1 ውስጥ የግሎ የሆነና 3000 ብር ያከራዩት ባለ ሁለት መኝታ ቤት የኮንዶሚኒየም መኖሪያ ቤት አለው ወይስ የለዎትም?
አለኝ።
በዕጣ ነው የደረሰዎት ወይስ ገዝተውት ነው?
ገዝቼ ነው።
በስንት ብር ነው የገዙት?
ተቃውሞ። ይሄ ከክሱ ጭብጥ ጋር ምንም የሚያገናኘው ነገር የለም። ክቡር ፍርድ ቤት።
ተቃውሞውን አልተቀበልነውም። ምስክር ለቀረበለው ጥያቄ መልስ ይስጡ።
እኔ ግን አንድ ደስ ያላለኝ ነገር አለ አንዱዬ።
ምንድን ነው እሱ ቤዚ?
ለእኔ ስትል ነው አይደለ አሜሪካን ትተህ ወደ ኢትዮጵያ የመጣኸው?
ታዲያ ለማን ብዬ ነው እናቴ?
እኔ እንጃ። አሁን አሁን ግን ለእኔ ስትል መምጣትህን መጠራጠር ጀምሬያለሁ።
ምን እያልሽ ነው ቤዚ?
ብቻ የመጣኸው በሌላ ምክንያት ይመስለኛል።
በሌላ ምክንያት? አልገባኝም።
ሚስት ልታገባ ነው አይደል?
እና ባገባ ምን አለበት?
እኔ ግን እንድታገባ አልፈልግም።
እንድታገባ አልፈልግም።
አዎ እንድታገባ አልፈልግም።
ቤዚዬ እንደዚህማ አትይኝም።
እልሃለሁ። ለምንድን ነው የማልልህ?
ሚስት ባገባ ምንድን ነው ችግሩ? እድሜ ልኬን ብቻዬን መኖር አለብኝ እንዴ?
ብቻህን ማን ኖራለህ? እኔ አለሁልህ፣ እማዬና አባዬ አሉልህ፣ ሰርኬ አለችልህ። ምን ትፈልጋለህ?
ያልገባሽ ነገር አለ ቤዚዬ።
ያልገባኝ ነገር የለም። እውነትም ለእኔ ስትል ከሆነ የመጣው የምልህን መስማት አለብህ አንዱዬ።
Okay፣ እየሰማሁሽ እኮ ነው የኔ እናት። ግን ለምንድን ነው ማግባት የሌለብኝ?
እኔ እንድታገባ ስለማልፈልግ።